መቼም የዛሬው ቀጠሮ ለየት ያለ ሳይሆን አይቀርም።
ጓደኛዬ ጋር ነው የምሄደው አልኩህ አይደል እንዴ? ነው ወይስ ልታወጣጣኝ ነው?
ኧረ በፍጹም። እኔም እኮ ረጅም ዓመት ውጭ ሀገር የቆየ ጓደኛ ላገኝ ነው የምሄደው።
ነገርከኝ እኮ። ነው ወይስ ዲያስፖራ ማግኘት ብርቅ ነው?
ኦ ዲያስፖራ ስትይ ዲያስፖራ ጓደኛሽ እንዴት ናት? ማለቴ ባለፈው ሴት ናት ብለሽኝ ነበር። ነው ወይስ ወንድ?
በረከት ዛሬ ምን ሆነሃል?
ምን ሆንኩ?
በጣም ጥያቄ አብዝተሃል። የሆንከው ነገር አለ እንዴ? ነው ወይስ ችግር አለ?
እስኪ እንጂ ቪዲዮ ናት።
ምንድን ነው እሱ?
ግድ የለም check አድርግ።
ሀኒ።
ወይ።
በአካል እንደዚህ ቆንጆ ትሆኛለሽ ብዬ አልገመትኩም ነበር።
እንዴት?
ማለቴ በአካል በጣም ቆንጆ ሆነሽ ነው ያገኘሁሽ።
ፉንጋ መስዬ ነበር አይደል? ፌስቡክ ላይ የምልክልህ ፎቶዎች ላይ እኮ ሜካፕ አልጠቀምም ነበር። በአካልም ለሜካፕ ብዙ አይደለሁም።
አይ ነው የኔ ፍቅር፣ ግን እንዴት እስካሁን ፍቅረኛ አልያዝሽም? ማለቴ በሞላ ወንድ።
የሞላ ወንድ ሁሉ ወንድ ነው ብለህ ታስባለህ?
ማለት ግን
እንዳንተ አይነት ወንዳ ወንድ እስካገኝ ድረስ ወንድ እያሳደድኩ ነበር ልበልክ?
ታውቂያለሽ አይደል ምን ያህል እንደምኮራብሽ?
በጣም እኮ ነው የምወድህ።
እኔም እወድሻለሁ እንጂ።
ቆይ ምንድን ነው?
አየሽ አይደል?
ምን እየተፈጠረ ነው?
ግን እንዳንቺ አይነት ቀዳዳና ውሸታም ሴት አለ ብልሽ ደስ ይለኝ ነበር።
እሺ ቆይ ይሄን ቪዲዮ እንዴት ቀረጽከው?
ኦ ቁጥሩን ይኸውና፣ እሱ ከሆነ ስልኩን ስጭ።
Hello።
ወይ ጓደኛ፣
እስካሁን አልወጣሁም እንዳትለኝ።
ኧረ እየወጣሁ ነው። መቼም ያቺ ብዙ የተወራላት ፍቅረኛ ቀደመችኝ አትለኝም? ኧረ
ምን እባክህ እስካሁን አልመጣችም። ምናልባት መንገድ ተዘጋግቶባት ይሆናል።
ይሆናል። መቼም በፎቶ እንዳየኋት በአካልም ቆንጆ እንደሆነች ተስፋ አደርጋለሁ።
እዚህ መጥተህ ብታደንቃት አይሻልም? ይልቅ አሁን ስልኩን ዘግቼ ለእሷ ልደውልላት።
ኦ በጣም ትልቅ ይቅርታ፣ አየሩን እስካሁን ያስኩባችሁ። በል መጣሁ።
Okay።
አልገባኝም። ቆይ ምን እየተፈጠረ ነው?
አሁን ምንም እንዳልተፈጠረ ሆነሽ አውሪው። እዚያ ተገናኝተን እንደ አዲስ እስከምንተዋወቅ ድረስ። እስከዚያው እኔ ቀድሜሽ ልሂድ።
Hello።
Hello ሀኒ፣ እንዴት ነሽ? ድምፅሽ ልክ አይደለም።
ደህና ነኝ። መጣሁ በቃ።
Okay bye። ኦ እንዴት ነው?
ጓደኛዬ፣ እንዴት ነው?
ሰላም ነህ?
መቼም ከፍቅረኛ ቀድሜ ስለተገኘሁኝ ቅጣቴ እንደሚቀንስልኝ ተስፋ አለኝ።
እባክህ ስደውልላት ድምጿ ልክ አይመስለኝም።
አታስብ፣ ጉንፋን ነው ሊሆን የሚችለው። የዘንድሮ ጉንፋን ደግሞ አይደለም ድምፅህን ሌላ ነገርም ይቀይራል። ይልቅ ከረጅም ጊዜ በኋላ ሀገራችን እንዴት አያት?
በአውሮፕላን መጥቼ ልበል።
ዲያስፖራ ስለሆንክ ልሳቅ ወይስ የዛሬን ታልፈኛለህ?
ይልቅ አንተ ምንም አልተቀየርክም። እዚህ አስቀምጬ እንደሄድኩ ነው ያገኘው።
ሰው እንዳስቀመጥ ትገኛለህ ብለህ ነው?
Definitely, bro። የምትፈልገውን ብቻ ንገረኝ። የፈጀው okay, I'm here።
ይህችን እንግሊዘኛ አልፎ አልፎ ጣል የምታደርጋት እንድተውልኝ ደስ ይለኝ ነበር። አሁን በቅርቡ የጀመርኳት ፕሮጀክት አለች። እሷ ከተሳካች።
Oh, look who's here። እንዴት እንዳማረባት honey።
ምርጫ በደንብ ታውቃለህ። በጣም ቆንጆ ናት።
የምወደው ጓደኛ ያልኩሽ እሷ።
በረከት።
ሜሮን።
Honey.
ወይ።
Are you okay? What's wrong with you?
ደህና ነኝ።
አይን አፋር ነገር ትመስላለች። ትዝ ይልሃል ድሮ ተማሪ ሆነን አይን አፋር ልጅ በጣም ነው የምወደው እኮ።
Yeah, እነሆ ጸሎት የሰመረ። Oh, የስራ ስልክ ነው። አንዴ ማንሳት አለብኝ። ምግብ order አድርጌያለሁ። Okay፣ ያው የሁለታችሁም ወዳጅ እስከመሆኔ መጠን ፍላጎቻችሁን አውቃለሁ ብዬ ነው። ታዘዙ፣ ተጫወቱ።
እሺ።
Hello.
እኔን ለማናደድ ነው ልብስ ቀይረሽ የመጣሽ?
እንዴት አወክ?
በአጋጣሚ ሬው የያዛችሁበት ቤት ስትዝናኑ አንድ ወዳጅ ነው ነገረኝ። ማን ነው? ይቅርታ፣ ወዳጃችን።
ማን ነው የኔ እናንተ ወዳጅ?
በእርግጥ አልዋሽሽ፣ የኔም የአንቺም ወዳጅ ገንዘብ ነው። አይገርምም ግን እስካሁን ሳንተዋወቅ ባልና ሚስት መሆናችን።
ቪዲዮውን ግን እንዴት ነው የቀረጽከው?
እሱ ለእኔ ቀላል ነበር። አልጋ ለሚያስይዘው ልጅ አንድ 5,000 ብር መጣል ነበረብኝ። ከዛ ብልትሽን በቪዲዮ አድርጎ ሰጠኝ።
ገባኝ። ቆይ አሁን ምንድን ነው የምፈልገው? ገንዘብ ነው አይደል?
ዲያስፖራው በጣም ብዙ ገንዘብ ጭምም።
ፍላጎት ምንድን ነው ብዬ እየጠየቅኩ ነው ያለሁት።
ጓደኛዬን እንድታገቢው እፈልጋለሁ።
ምን?
Oh, sorry፣ ያቺ ጠፋሁኝ አይደል? የስራ ስልክ ሆኖብኝ እኮ ነው። እንዴ የሆነ ነገር እዘዙ እንጂ። Hello waiter።
እሷ ብዙ ቤቱ የተመቻት አይመስለኝም። ለእኔ ግን ተመችቶኛል። ይልቅ ከብዙ ዓመት በኋላ ነው የተገናኘነው። ያው እሷን ባላቅም አንተ የረጅም ጊዜ አብሮ አደጌ ጓደኛዬ ነህ። ስለዚህ ለምን ወጥተን get down አንልም?
እኔ ይቅርብኝ babe።
Honey፣ ይህ አሪፍ ሀሳብ ይመስለኛል።
ጥሩ mood ላይ አይደለሁም። ባይሆን እናንተ ከፈለጋችሁ መዝናናት ትችላላችሁ።
Come on babe፣ ከስንት ጊዜ በኋላ እኮ ነው ያገኘኋችሁ። እንዲህማ በቀላሉ መላቀቅ የለም።
ታውቃለህ፣ እኔ መጠጥ አልወድም።
Bro፣ ምን ሆነሃል?
ደህና ደህና ነኝ።
መልስ ጠጣበት። Anyways ወደ mood ኣችን ንግባ።
ኧረ ቀስ፣ ይሄ ነገር ትን እንዳይልሽ።
ቆይ ምንድን ነው የምፈልገው?
መቼም መፋታት አይደልሽ።
ይህንን ቪዲዮ ካየ በኋላ መቼም ከኔ ጋር መኖር አትፈልግም አይደል?
አይገርምም? ምንም እንዳልመሰለሽ ማወቄ አስገርሞኛል።
ምንድን ነው የምፈልገው? ገንዘብ ነው አይደል?
ከየት አባሽ አምጥተሽ ልትሰጪኝ ነው? ከገዛ ጓደኛዬ።
እና ሚስቴ ነበረች ልትለው ነው?
አይ፣ ባልሽ እንደነበርኩ።
አንተ እንዳልከው ነው። የሁለታችንን ፍላጎት አንድ ነበር። አሁን ኑሯችን እባብ ለእባብ ሆኗል።
እና ለምንድን ነው ቤተሰቦችሽ ይሄ ያጣ የነጣ መላጣ ድሃ ነው ብለው ሲሉሽ እምቢ አሻፍረኝ ብለሽ ወደ እኔ የመጣሽው?
በህይወት የሰራው ትልቁ ስህተት የቤተሰቦችን ምክር አለመስማቴ።
ስለዚህ ከኔ ጋር አንድ ቤት ውስጥ የኖርሽ ከገዛ ጓደኛዬ ጋር በፌስቡክ ተዋውቀሽ አሁን ወደ ውጭ ሀገር ልትሄጂ ነው።
የማያገባን መቀባጠሩን ትተህ ዋጋውን ብቻ ተናገር።
ዋጋዬማ አንቺ ነሽ።
የምፈልገውን ተናገር።
ገንዘብ ማለት የምትፈልገው?
ከዚህ በኋላ በእኔ ቁጥጥር ስር ነሽ እያልኩሽ ነው። ፍላጎትሽ የምቾት ኑሮ አይደለ? አንድ በአንድ ሁሉንም ነገር እኔ ያልኩሽን ታደርጊያታለሽ።
አልገባኝም። ቆይ ምን አስበህ ነው?
መጀመሪያ ይህን ሱስሽን አቁሚ እሺ? Mission ኣችን ይበላሻል።
ሰውዬ ስለምን mission ነው የምታወራው?
ጓደኛዬ በፍቅርሽ ክንፍ ብሏል። ከአንቺ ጋር በፍጥነት ቀለበት አድርጎ ዘመናዊ ቤት ለአንቺ ተከራይቶ ወደ ሀገሩ መመለስ ይፈልጋል።
እና
ለምን ቤት እንዲገዛልሽ አትጠይቂው? ማለቴ እኔም እገፋፋዋለሁ። ስትመጣ ከሚስትህና ከልጆች ጋር አረፍ የምትልበት ያስፈልጋል ብዬ።
ከዚያስ?
ከዛ ቤቱን ገዝቶ በአንቺ ስም አይደለም የሚያደርገው። የቤቱን ባለቤት እኔን ታደርግኛለሽ ማለት ነው።
እማትረባ ሰው ነሽ፣ ውሻ ነህ።
ልክ ነሽ። ለነገሩ ቤት ብቻ ምንድን ናት? ዲያስፖራው እንደሆነ ቆጥሮ አይደለም መንዝሮ የማይጨርሰው ብር ነው ይዞ የመጣው። እና ራሴን በምን መንገድ ተጠቃሚ ላድርግ?
ሀኒ፣ እኔ የምልሽ ለምን ቀለበቱ ፕሮግራም ሰርግ አናደርግ?
ሰርጉ ስመጣ አይደርስም?
ቀለበቱን ከሆነ እኮ ድል አድርገን መደገስ እንችላለን።
ምነው ዶላርን ለመጨረስ ፈጠንክ?
የምሬን እኮ ነው አለ። እኔ በማንም ፊት አንሰሽ እንድታይ አልፈልግም።
ብቻ የፈለግከውን ማድረግ ትችላለህ፣ ግን እባክህን አፍጥነው።
ባትይኝም ጊዜ የለኝም። ይልቅ በአሁኑ እሑድ ቤተሰቦችሽ ጋር ሽማግሌ ለመላክ ወስኛለሁ። ምን ታስቢያለሽ?
ጥሩ ሀሳብ።
እቴ ሰርግሽ ቀን ጥሪው ደርሶ አመስግኛለሁ። እኔ የምልሽ እኔና አንቺ ስንጋባ ግን ጎረቤቶችሽ እናትሽን እንዳለሽ ፍርፋሪ ደግመሽ ደግመሽ ዳሪ ብለው ረግመዋቸው ነበር እንዴ?
ደግሰህ ያገባኝ አታስመስለው።
እንዴ ታዲያ ምን ችግር አለው? አሁን ቆንጆ ብር እጃችን ላይ ስለሚመጣ በቆንጆ ድግስ እንፋታለን።
ትሰማለህ? ቤተሰቦች ሽምግልናውን እሺ ብለው ተቀብለዋል።
ወደው ነው የሚቀበሉት። ሽማግሌ የላኩት እኮ እኔ አይደለሁም። ይህን እኮ ቤተሰቦችሽ አያፍሩም። ሽማግሌዎችን እኮ የእኛ ልጅ ጨዋ ናት ምንም አታውቅም ብለው ነው የሸኟቸው።
ይልቅ ወሬውን ተውና የፍቺ ወረቀቱን ቶሎ መቅደድ አለብን።
ምን ነው ለመፋታት ቸኮልሽ?
ቆይ ምንድን ነው ከኔ የምትፈልገው? የምትፈልገውን ነገር ለምን በትክክል አትናገርም?
ቤተሰቦችሽን ግን በጣም ታዘብኳቸው። ቢያንስ ደውለው ልጄን አደራ ባይሆን የሆነ ነገር እንወርድላለን ቢሉኝ እኮ normal ነገር ነው። የምታገቢው ልጅ የኔ ጓደኛ መሆኑን የነገርሻቸው አይመስለኝም።
ትሰማለህ? ቤተሰቦቼን ተዋቸው እሺ።
አንቺን ግን አልተውሽም።
ምን?
ማለቴ አልፈታሽ። ይልቅ የሰርጉን ብር ለምን ስጠኝ አትይው። በነገራችን ላይ ግን ከቀለበቱ ይልቅ ሰርግ ይሻላል ብዬ ሀሳቡን ያቀረብኩለት እኔ ያው የሰርጉ ብር ትንሽ ወፈር ደንደን ያለ ነው ብዬ ስላሰብኩ።
እንዴት ነው ግን እስከዛሬ እንዴት አሳማ ሰው መሆንህን ያላወቅኩት?
አታውቂም እንዴ? አሳማ ለአሳማ እኮ ውስጡን አይተዋወቅም። ይልቅ ጓደኛ መሄጃው ደርሷል። ስለዚህ ሁሉንም ነገር ፈጠን ፈጠን ብናደርገው የተሻለ ነው። ስለዚህ በፍጥነት እንድታደርግ እፈልጋለሁ።
ሜሪ ትንሽ ሰርግ መሆኑ ሳያስከፋት አይቀርም መሰለኝ።
አይ አታስብ። ምናልባት ያው የወጪ ጉዳይ አሳስቧት ይሆናል። ያው እዚህ ሀገር ላይ ሰርግ ከመደገስ መንግስትን ማውረድ ይቀላል።
ከውጭ አንድ የምጠብቀው ብር አለኝ። እሱ ሲመጣ የምትፈልጊውን ብር እሰጥሻለሁ ብያታለሁ።
ልጅቷ ግን ሳያት በጣም ጨዋ ልጅ ናት። ማለቴ እንደ ዘመኑ ሴት materialist አይደለችም።
ረታ ለምን የመረጣት ይመስላል ታዲያ?
ይልቅ እዚህ ሀገር ላይ መሬት የመግዛቱን ነገር እንዴት አደረግከው?
ጥሩ ሀሳብ ነው።
እኮ። በኋላ እዚያ ቆይተህ ስትመጣ ዋጋው ጣሪያ ነክቶ እንዳታገኝ። መቼም እዚህ ሀገር ጠዋት በሰላም ወጥቶ ማታ በሰላም የሚመለሰው ሰንደቅ ዓላማችን ብቻ ነው። ስለዚህ ብሮ ቀድሞ የሆነ ነገር መያዙ የተሻለ ነው።
እስኪ ከሜሪ ጋር ተመካክርና አንድ ውሳኔ እንደርስበታል። ግን ያንተን ነገር አልረሳሁትም። Okay።
ኧረ ተው ገና አሁን ተሳሳትክ።
ከፊት ስንትና ስንት ወጪ እየጠበቀ እንዴት ስለኔ ነገር ታስባለህ?
Thank you bro፣ አንተ ከወንድም በላይ ነህ።
አታካብድ እባክህ። ይልቅ ማግባት እንኳ ባይሆንልኝ አንደኛ ሚዜ አድርገኝና እስኪ ዓለምህን ልየው።
አንተንማ ደግሼ ምድርህ እኔ ነኝ። Okay።
እስኪ መጀመሪያ ለራሴ የተደገሰልህን ብለህ።
By the way ሜሪ ምሳ ጋብዛናለች።
የምርህን ነው? ታዲያ ግብዣውን የሚከተል
እናስ ሙሽራ ካለ ሚዜ ይንቀሳቀሳል
እኮ። ስለዚህ እንሄዳለን።
እንሄዳለን።
በዛው ለሰርጉም ዝግጅት አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ ይባላል። አይገርምም? በራሴ ቤት ምሳ ብጋበዙ።
ቆይ አሁን ምሳ መጋበዙ ለምን አስፈለገ?
ካሁን ቤትን እየናቅሽው በማንነትሽ እንደምትኮሪ ማሳያ ይሆናል። ያው ብዙ ጊዜ ገንዘብ ያላቸው እነዚህን ሁለት ነገሮች ይጠላል ብዬ። እንዴት ነው ሀሳቤን ወደድሽው?
አሁንስ እዚህ ስትርመጠመጥ መጥቶ ባገኘ ብዬ ተመኝ።
ምን ነው ረሳሽው እንዴ? ሁለታችንን እኮ እንዋረድ። ቢያንስ እኔ ያንን ልብ የሆነ ቪዲዮ ስልክለት ጠቀም ያለ ገንዘብ እቀበለዋል። ወይ ካልሆነ እንደዚህ አላደርግ እንዴ?
እባክህን በረከት፣ እባክህን ቢያንስ እንኳን ቤተሰቦች አያሳዝኑ።
እንደዚያማ ቢሆን በምን እድል። ግን ግድ የለም፣ ለአንቺ ስል ሁሉንም ነገር ትቼዋለሁ። መቼም በደግነቴ ነው ከሰው በኋላ የቀረሁት። እንግዳችን። Hello። እሺ፣ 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 እሺ። በቃ አሁን ሄጄ እኔ ምንም እንዳልተፈጠረ አብሬው እመጣለሁ። እስከዛ ድረስ ስራሽን ስሪ።
አጋሰስ።
አቤት ሲጣፍጥ! የሚገርም፣ እውነቴን ነው የምልህ፣ በህይወት እስካሁን እንደዚህ የሚጣፍጥ ምሳ በልቼ አላውቅም። አንተ እስኳዴ?
አታየውም እንዴ? ሰው እኮ ምስክር ነው።
የኔ ፍቅር በደንብ ብላል።
በዚህ ዘመን ለዚያውም በዚህ ጊዜ እንደዚህ ሁሉንም አሟልታ የምትኖር ሴት እኮ ማግኘት በጣም ከባድ ነው። አይደለም እንደሚሆን?
እኔ ባነሳሳሳ ይሻላል።
አይ ወይ ነው ትንሽ ሳትበይም ነው?
አይ እኔ በቃ።
ይጣፍጣል።
እርጋታዋ፣ ትህትናዋ፣ እውነቴን ነው የምልህ ይቺን አገኘሃት ሳይሆን አፈስካት ነው የሚባለው። አይ ስጎ አሰራሯ ማር የሆነ ምግብ እኮ ነው የሰራችው።
ሰውዬ ምንም ነገር አላማርክኝም እና በጊዜ መሰብሰብ ሳይኖርብኝ አይቀርም።
አንተማ አስገባት፣ ቤት አስገባላለች።
እሺ ጨዋ ሚስቴ፣ ሰርጋችን እየቀረበ ነው። እንዴት እያደረገች ነው?
የኔ ፍቅር፣ ያው እንደነገርኩ ቤተሰቦቼ ትልቅ ሰርግ መደገስ አቅም የላቸውም።
የኔ ፍቅር፣ 2 ቀን ብቻ ስጪኝ። ልክ ገንዘቡ አካውንቴ ውስጥ እንደገባ በአንቺ አካውንት ገቢ ያደርጋል። ምን በዚህ ጊዜ ደግሞ ገንዘብ ማይሰራው ምን ነገር አለ? ሁሉ ነገር ሰላም ይሆናል። Okay።
እኔ የምልህ ቤት ገዛልሻለሁ ያልከውን ሀሳብ እንዴት አደረግከው ነው ወይስ ሄደህ እስክመጣ ድረስ እኔ በቤት ኪራይ ልቆይ ነው?
No የኔ ፍቅር፣ እሱንም ቢሆን ሰዎች አነጋግሬ ጨርሻለሁ። ይልቅ ስሄድ surprise አድርጌሽ ነው የምሄደው።
የምርህን ነው? ያው ለሁለታችንም እንደሆነ ታውቃለህ አይደል?
አውቃለሁ የኔ ፍቅር። ይልቅ አይ ካንት ዌይት አግብቼሽ የራሴ እስከማረግሽ።
እኔ ራሱ እንዴት እንደጓጓ።
Oh honey.
ደለ በጣም የሚያማምሩ ቤቶች ነበር ያሳየኝ። በነገራችን ላይ ቤቱን ገዝቶ surprise ሊያደርግሽ ነው ያሰበው።
ቤቱን ገዛ እንዴ?
አይ፣ የሚገዛውን ቤት መርጦ ጨርሷል። የሚገርምሽ ቤተ መንግስት በይው። ነግሬሻለሁ እኮ ሰውየው ጦጣ የማይዘለው ቀጭኔ ቀና ብሎ የማያየው ገንዘብ ነው ያለው።
ቆይ ቤቱን በስሙ አድርጎት ቢሄድስ?
አታስቢ፣ በስምሽ ነው የሚያደርግልሽ።
እኔ ያልኩትን በሙሉ ነው የሚቀበለው። አይደለም ቤቱን የሰጣትን ልብ መልሰ ተቀበላት እንኳ ብለው ሳያንገራግር ነው የሚቀበልሽ።
እሺ ቤቱን በስም ያደረገውን በል። ከዚያስ?
ከዛ እንደርስበታለን። ምንድን ነው አስሬ ከዚያስ ከዚያስ ማብዛት?
ትሰማኛለህ? አባዬ እኮ የሰርግ ዝግጅቱን ካሁኑ ጀምሯል።
ይጀምሯ። በተነጋገርነው መሰረት ረታ ለሰርጉ ድግስ የሚሰጥሽን ገንዘብ የኔ እኮ ነው።
ያመሃል እንዴ? ገና ለገና እኮ ዲያስፖራ ታገባለች ብሎ እኮ ነው አባቴ ተበድሮ ድግስ እየደገሰ ያለው።
አይ አንቺ ቤተሰቦች ግርም እኮ ነው የሚሉ። ለካ ያኔ እኔ አንቺን እንድተውላቸው ነው ገንዘብ አንሰጥም ያሉት። አሁን ግን ዲያስፖራ ነው ሲባሉ የቤት ካርታቸውን አስይዘው ሊሰጡሽ ነው።
ገንዘቡን ለአባዬ ነው የምሰጠው።
እሱን ሲደርስ እናየዋለን። ፍቺውን ዛሬ እንፈጽማለን። በዚህ ሁኔታ ግን ፈታሻለሁ ብዬ አንድም ቀን አስቤ አላውቅም ነበር። ግን ለምንድን ነው ዲያስፖራው እንደጠበሽ እኔን እንፋታ ያላልሽ? በኋላ እኮ ስትጋቡ ችግር ይፈጥርባችሁ ነበር።
ቀደምከኝ እንጂ ልልህ ነበር። ለነገሩ ዲያስፖራውን ባይመጣ ኑሮ እንፋታ ማለት የማይቀር ነበር።
Babe፣ ምሳ ከበላን በኋላ የምንሄድበት ቦታ አለ።
ወይ የት?
እሱ surprise ነው፣ አይነገርም።
ያ ያልከው ገንዘብ ተላከለ እንዴ?
ለምን ጠየቅሽ?
አይ ለሰርግ ወጪ።
ዛሬ ማታ ይገባ አታስቢሽ። ያው ብሩን ለሌላ ስራ ስለፈለግ በርከት አድርገው እንዲልክ ስለፈለግ።
አረ ችግር የለውም፣ ምንም አታስብ።
ይልቅ ምሳ እንብላና surprise ቦታ ፀጉራችን እናነሳለን።
በጣም ደስ ይለኛል። እንሂድ።
Okay።
ረታ የገዛውን ቤት ወስዶ አሳየኝ።
ታዲያ ያልተደሰትሽው ልክ ከሀገር እንደወጣ ስም በእኔ እንደምታዞሪ ትዝ ሲልሽ ነው እንዴ?
የሰርጉንም ገንዘብ ዛሬ ማታ እንደሚሰጠኝ ነገረኝ።
ኦ ታዲያ በጣም ጥሩ ነዋ። በአንዴ ሀብታም ልንሆን ነው።
ቆይ የኔ ጥቅም ግን ምኑ ጋ ነው? ምኑ ጋ ነው የምጠቀመው?
ጂጂጂጂ አንቺ እንደዚህ የጥቅም ሰው ነሽ እንዴ? እንዴት እንደተወረገረግሽ ግን ታውቆሻል።
ቆይ ግን እንዴት በአንድ ቪዲዮ እንደዚህ ህይወቴን ትበጠብጠዋለህ?
ቪዲዮ ባይኖርም እኮ መተዋወቃችን አይቀርም ነበር። ያው ካብ ለካብ መገናኘቱ አይቀርም አይደል?
ብንስማማ የሚሻል አይመስልም?
እኔ በምለው ብቻ ነው ልንስማማ የምንችለው። በነገራችን ላይ ግን ውጭ ሁነኛ ሰው ስላለው እዚህ 6 ወር እንኳን እንደማትቆይ ነግሮኛል።
ለእኔም ነግሮኛል።
እና አውስትራሊያ ሄዶ መኖር ጥቅም የለውም እያልሽ ነው?
ቆይ እሺ፣ ቤቱን በአንተ ስም እንዳደረግኩት ቢያውቅስ?
ይወቃ፣ ቢፈታሽ እኮ ነው። እንዲያውም የሀብቱን ግማሽ ለመውረስ እድል ይኖርሻል።
ቆይ ግን አንተ ምን አይነት ሰው ነህ?
አልገባኝም። እየተበቀልኩሽ እንዳለ ነው እንደሚሰማሽ? እኔ ግን ፍትሃዊ የሀብት ክፍፍል እንደሆነ ነው የሚሰማኝ። ለሁለታችሁም በቴሌግራም መልእክት ልኬላችኋለሁ። ከፍታችሁ እዩት።
ምን? ለሁለታችሁም? ለሁለታችንም ነው የላከው? ምንድን ነው?
አታላዮች ልበላችሁ ወይስ ሌላ ስም ልፈልግላችሁ? እንደውም ሁለታችሁም አታላዮች ባልና ሚስቶች ናችሁ። ይህ መልእክት እንደደረሳችሁ ወደ መጣሁበት ሀገር ተመልሻለሁ።
ገንዘብ ማጣት በማግኘት ይተካል። ሕሊናውን ያጣ ሰው ግን ያኔ ሰው መሆኑን ረስቶታል ማለት ነው። ብፈልግ ኖሮ እንደ ሌላው በቀለኛ በሰርግሽ ቀን ትቼሽ እሄድ ነበር። ግን ለቤተሰቦችሽ ክብር ስላለኝ ነው ያንን በቀል ትቼው። ለማንኛውም መልካም የማከክ ጊዜ ይሆንላችሁ።
ወይኔ ቤተሰቦቼ፣ ወይኔ ቤተሰቦቼ፣ ያዋረድኳቸው፣ ጉድ አደረግኳቸው፣ ጉድ አደረግኳቸው። አባቴ እኮ ሰርጉን እየደገሰ ያለው ተበድሮ ነው። ገንዘብ ተበድሮ እኮ ነው እየደገሰ ያለው።
ወይኔ በረከት፣ እንደዚህማ ጉድ ያደርገኝ። አሁኑኑ ቪዲዮን በቴሌግራም
ምን እንጂማ ጉድ አሰራኝ። በረከት እንዴት ትገልኛለህ? ከዚህ በላይ ምን ልሁንልህ? ምንድን ነው ከእኔ የምትፈልገው?
አንቺ ምክስ ትሰመኛለሽ? ራስሽን የገደልሽው ራስሽ ነሽ። ደግሞ እዚህ ጣጣ ውስጥ የከተትሽኝ አንቺ ነሽ። ሲጀመር አንቺ ባትርከሰከሺ እዚህ ሁሉ ጣጣ ውስጥ አልገባም። ከምወደው ጓደኛ የሚያጣላሽኝ አንቺ ነሽ። ደግሞ እኔ ሞኝ አይደለሁም። አንድ ስልክ ላይ ብቻ ፋይል ማስቀመጥ እበትነዋለሁ። ሰላም ናችሁ።
ወይኔ ሚሮን፣ ወይኔ